በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትውልዳችሁ በክርስቶስ የተመረጣችሁ የዕብራውያን መጽሐፍ የምትማሩ ቤተሰቦቼ እንደምን ዋላችሁ? እንደምን ቆያችሁ? እንግዲህ ትናንትና ክርስቶስ ከሌዋውያን ከካህናት የሚበልጥ እንደሆነ ያሳየንን የቅዱስ ጳውሎስን መልእክት አይተን ነው የቆምነው። ምዕራፍ 6 ነው ዛሬ የምንማረው። መንፈስ ቅዱስ ልባችንን ያብራ፣ በቅዱስ መንፈሱ ያከናውነን። ዕብራውያን 6 ቁጥር 1። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱም ከሞተ ሥራ ንስሐና በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። እንግዲህ የዕብራውያን ክርስቲያኖች አንድ ቦታ ቆመው እንደተገኙ ክርስትና በጣም ጥልቅ እውቀት እንደሆነ፣ ክርስትና ጥልቅ መረዳት እንደሆነ፣ ወደ ክርስቶስ ጥልቀት ወደ እግዚአብሔር ከፍታ ማደግ እንደሆነ ተረስቷቸው ሁልጊዜ የሚያውቁትን ትምህርት ሰባኪው እንዲሰብካቸው እነሱ የሚያምኑትን በየቀኑ እንደው በተደጋጋሚ መስማት የሚፈልጉ ሆኖ ነው ያገኛቸው። ይሄ በእውነት ስህተት ነው። እንደ አንድ ክርስቲያን ሁልጊዜ ቤተክርስቲያንም ስንሄድ ጉባኤም ላይ ስንቀመጥ አውቀነው የማናውቀውን ነገር ይዘን ስለመነሳታችን እርግጠኛ መሆን አለብን። ያንን ያወቅነውን ቤታችን ይዘን ደግሞ በሕይወታችን ቃል ስጋ እንዲሆን ሁልጊዜ አዲስ ሁልጊዜ ያደገ ክርስቲያን እንድንሆን ሊያግዘን የሚችል መረዳት ይፈልጋል። ክርስቲያኖች ይህንን እንዲሆኑ የአገልጋዮች የመምህራን ጥልቅ የሆነ መንፈሳዊ እውቀትና እድገት ወሳኝ ነው። አገልጋዮቹ ባሉበት ሲቆሙ ምዕመናንን ባሉበት እንዲቆሙ ያደርጋሉ። በተደጋጋሚ አንድ አይነት ስብከት ያመጣሉ። ወይ ስለ ራሳቸው ይሰብካሉ፣ ወይም ስለ ሃይማኖታቸው ቀና መሆናቸውን ለማሳየት ይጥራሉ በስብከታቸው፣ ወይም ደግሞ ሰው እንዳይነቅፋቸው ሰው ደስ የሚለውን እየተናገሩ ጊዜያቸውን ያሳልፋሉ። ይህ እንግዲህ የዕብራውያን ክርስቲያኖች መሪዎችም ጭምር ችግር ነበር ማለት ነው። ስለዚህ ስለ ክርስቶስ የመጀመሪያውን ነገር ብቻ እየተናገርን አንቆም ነው የሚነግረን። ወደ ፍጻሜው የምንሄድ በክርስቶስ የምናገኘው ያገኛነው የተቀበልነው ግን እና ምንድነው ግባችን የሚለውንም እናስብ ነው። ዛሬም እንደዚህ አይነት ነገር ይደጋግማል። ብዙ ጊዜ ሰባኪዎች ላይ አብዛኛውን ሳገለግል የሚገጥመኝ ምንድን ነው? የሚጻፉ ወረቀቶች፣ የሚሰጡ አስተያየቶች የሚያውቋቸውን ለምሳሌ ስለ ክርስቶስ አምላክነት አስተምረን፣ ስለ ድንግል ማርያም አስተምረን፣ ስለ መላእክት አስተምረን ብለው ሁሌ እነሱ የሚያውቁትን ደግሞም ጥያቄ ስለሚሆንባቸው አይደለም፣ ግን ሰባኪው ራሱን እንዲሰብካቸው ይፈልጋሉ። ብዙ ምዕመናን እግዚአብሔር በሰጣቸው መንፈስ ቅዱስ በሰጣቸው እድል ላይ ይቀልዳሉ። ስለ ክርስቶስ አምላክነት እያወቁ አምላካችን ክርስቶስ በሕይወቴ ውስጥ ያለው ፋይዳ ምንድን ነው የሚለውን ማወቅ አለባቸው። ስለ እመቤታችን የሚያውቁ እመቤታችን የኖረችበትን ኑሮ ለመኖር በደንብ መማር አለባቸው። ከእመቤታችን ይሄ ከፍ ያለውን ጥልቁን ነገር ትተን ሁሌ መሰረታዊ ነገርን ብቻ የማወቅ ዝንባሌያችንን ነው በዚህ መጽሐፍ እግዚአብሔር የሚነቅፈው። አሁን አይሁድ የዕብራውያን ክርስቲያኖች ስለ ሞተ ስራ ወይም ሁልጊዜ ስራችን እንደሞተ ፍሬ እንደማናፈራ በተደጋጋሚ ይሰበካቸዋል። በየቀኑ ይህን ስብከት ነው የሚሰሙት። ስለ ንስሐ፣ በእግዚአብሔር ስለማመን ወይም ስለ እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን። ጥምቀቶች ያላቸው የዮሐንስን ጥምቀት የሚመስል ጥምቀትና የድህነት ጥምቀት ስለነበረ ይህንን ሲለይ ነው። እጆችን ስለመጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። እነዚህ ዘላለም ፍርድ አለ፣ ትንሣኤ ሙታን አለ፣ እጅ መጫን በየቀኑ አይሁድ የሚማሩት ትምህርት ይሄን ነበር። አይሁድ የሆኑ ክርስቲያኖች ማለት ነው። እንግዲህ ከፍ አድርገን እንሄዳለን አለ ጳውሎስ። እግዚአብሔር ቢፈቅድ ይህን እናደርጋለን አለ። በእግዚአብሔር ላይ የማመን የመተማመን ምልክት ነው። አንድ አገልጋይ እግዚአብሔር ቢፈቅድ ብሎ ነው ስራውን፣ ሐሳቡን፣ ፕላኑን የሚያቀርበው። አሁን ወደ ጥልቁ ወደ ጊዜ ክርስቶስ ፍጹምነት ወደ ፍጹም ወደ ሆነው ትምህርት ወደ ሙላቱ ትምህርት ጌታ ቢፈቅድ እንሄዳለን፣ መሰረት ላይ ብቻ ቆመን አንቀርም ነው የሚለን። እንግዲህ እኛም እንዲህ ነው የምናደርግ ያለነው። መጽሐፍ ቅዱስን የምናጠነው በየቀኑ እግዚአብሔር በመጽሐፍት ውስጥ ያስቀመጠውን አዲስ የህይወት ጥበብ፣ የእምነት አቅም መማራችን ወደዛ እንድንፈናጠር ስለሚያደርገን ነው። አለዛ ሁሌ እንደ ድሮ በቃ በልማድ በኖርንበት ጊዜ እንደምናስበውና እንደምናምነው አምነን ነው የምንሞተው፣ በቃ ሳንለወጥ ሳናድግ። እና ዓለማዊ ትምህርት እንኳን ዓለማዊ ስራ እንኳን ዛሬ ትምህርቱን update ካላደረግነው በጣም እየተገዳደርን ነው። ሁለተኛ ዲግሪ ሶስተኛ ዲግሪ እያደረግን ነው እኮ የምንወዳደረው። እውቀት ላይ እውቀት እየጨመርን ነው እንጀራ እንኳን ለመብላት። መንፈሳዊን ትምህርት ግን እንዲሁ ቀለል አድርገን ምንም እንደሌለው ነገር በቃ የምናውቃትን ብቻ ይዘን ሙዝዝ ብለን በዛ ነገር ላይ ምንቀር ከሆነ እድገታችንን በዛው ልክ ነው የሚሆነው ማለት ነው። እንግዲህ ይህንን ነው የሚፈቅደው። ግን አሁን ጳውሎስ በዚህ መጽሐፍ ወደ ክርስቶስ ወደ ፍጻሜው እንሄዳለን ነው የሚለው። በየቀኑ ልክ መሰረትን እንደሚመሰረት ሰው በየቀኑ በቃ መሰረት ላይ ብቻ መቆየት ህንፃውን ከመገንባት ይልቅ እንደዛ አይነት አገልግሎት የለንም እያለን ነው። ቁጥር 4 አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱ ማደስ የማይቻል ነው። እነዚህ ሰዎች ድነዋል። እንደሰማችሁት ብርሃን በርቶላቸዋል ማለት ክርስቶስን እንዲረዱ ልባቸው በርቷል። አብርሆት ይባላል። ክርስቶስን የተሰቀለውን የሞተውን ለእነሱ ያደረገላቸውን ነገር እንዲረዱት እግዚአብሔር አብርሆት ልኮላቸዋል። ብርሃን በርቶላቸዋል። ሰማያዊውን ስጦታ ቀምሰዋል። መንፈስ ቅዱስ በሕይወታቸው ሰርቷል። የክርስቶስን ስጋና ደም በልተዋል። የጸጋው ተካፋዮች ናቸው። ይህ ሰማያዊ ስጦታ መቅመስ ይባላል። ከመንፈስ ቅዱስ ተካፋዮች ናቸው። ቅድም እንደሰማነው የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል ቀምሰዋል። የእግዚአብሔርን ቃል በየቀኑ ጣዕም ያለውን ቃል፣ ብሩኩን ቃል፣ ሕይወት የሚሰጠውን ቃል፣ የሚሰራውን ሕያውን የሆነውን ቃል በልባቸው ውስጥ ተሸክመዋል፣ ቀምሰዋል። ሊመጣ ያለው ኃይል የተባለው ማርቆስ 10 ላይ የተገለጠው ቁጥር 6 ላይ ሊመጣ ያለው ኃይል የተባለው ከክርስቶስ መምጣት ጀምሮ እስከ ዘላለም ያለው የደስታና የተድላ ዘመን፣ የእሱን ዘመን ቀምሰውታል። እፍታውን በመንፈሳዊ አገልግሎት ውስጥ፣ በህብረት ውስጥ፣ በጉባኤ ውስጥ፣ በአምልኮ ውስጥ ያን የደስታና የመጽናናት ዘመን አይተውታል ይላል። ቀምሰውታል። በኋላ ግን ክደውታል፣ አናንቀውታል። በኋላም የካዱትን ነው የሚለው። አምነዋል፣ ድነዋል ተብለው እልም አድርገው የሚክዱ አሉ። አልሞተም፣ አልወረደም፣ አልተሰቀለም ብለው የሚክዱ አሉ። ጌታቸውን በዓለማዊ አስተሳሰቦች ለውጠው እንደ ዴማስ ይህን ዓለም ወዶ የሚሄዱ ሰዎች ብዙ አሉ። እንደገና እነሱን ለንስሐ ማደስ የማይቻል ነው። ለምንድን ነው እንደዛ የማይቻለው? እምነት የዋህነት ይፈልጋል። ተበላሽቷል የዋህነታቸው። አምነው ነው የወጡት። ስለዚህ የዋህነት ስለሚጎላቸው አውቀዋለሁ ስለሚሉ እነሱ ንስሐ እንዲገቡ እንዲስተካከሉ ማደስ እንደማይቻል ያሳያል። ለምን? ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማል። በተሰቀለው አምነው በተሰቀለው ተንበረከው ንስሐ ገብተው ድነው ሲያበቁ ሲክዱት መልሰው የእግዚአብሔር ልጅ በራሳቸው ይሰቅሉታል። ከአይሁድ ጋር ይመሳሰላል። ስለዚህ ምንድነው መዳናችንን አጥብቀን መያዝ እንደሚገባን ነው የሚያሳየን። የተሰጠንን መዳን ከዓለማዊ አመለካከት ከዓለማዊነት ልንጠብቀው ይገባል። ይኸውላችሁ አንዳንዴ ወደ ዓለም የምንሄድበት ምክንያት ተማረን ሊሆን ይችላል። ባገለገሉን ሰዎች፣ መንፈሳዊ በምንላቸው ሰዎች ተማረን ቀስ እያለን እልም ብለን ወደ ዓለም ልንገባ እንችላለን። ከዛ የዓለም አገልጋዮች ሊሆን እንችላለን። ይህን ደግሞ በዓይኔ በብረቱ እኔ በግሌ አይቻለሁ። አገልጋይ የሚባል ሰው ሳይቀር በቃ መስቀሉን አውልቆ እልም ብሎ ወደ ዓለም ገብቶ ሲኖር አይቻለሁ፣ እንኳን ምዕመናን። ስለዚህ ሁልጊዜም ቢሆን በክርስቶስ የተቀበልነውን የዳንበትን የቤዛነታችንን ማህተም በፍቅርና በትጋት ልንጠብቀው ይገባል። መንፈሳዊ ውጊያ አለ በዓለም ላይ፣ ትጥቅ የሚያስፈታን፣ ልብስ የሚያስወልቀን አለ። ስለዚህ ሁልጊዜም ቢሆን ራሳችንን እግዚአብሔራችንን ክርስቶሳችንን ዓለም ቆርጣ እንዳትወስድ ከራሳችን ላይና እንዳንሞት መጠንቀቅ ይገባናል። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷት ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። ያው በምሳሌ የሚያመጣው መሬቷ የሰማዩን ዝናብ ትቀበላለች፣ ትጠጣለች። የሚያርሷትን ደግሞ የምትጠቅም አትክልት የምታበቅልላቸው ስለሆነች ከእግዚአብሔር በረከትን ታገኛለች። ማለት እግዚአብሔር ያሳድጋታል ያችንን ተክል። ስለዚህ በክርስቶስ ጸጋ፣ በክርስቶስ የጸጋ ዝናብ፣ በመንፈስ ቅዱስ ጸጋ እኛ ላይ እኛ የእግዚአብሔር እርሻዎች ስለሆንን በአንደኛ ቆሮንቶስ 3:10 ላይ እንደተጻፈው እርሻው ላይ በሚጠባጠብ በሚፈሰው ቃልና ጸጋ ሰዎች የሚጠቅም ፍሬ የሚጠቅም ተክል ሆነው ሲገኙ እግዚአብሔር ለእነሱ በረከት ይሰጣቸዋል ይልና ከእግዚአብሔር በረከት ታገኛለች። ከእሾክና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋን መቃጠል ነው። ይህችው መሬት ግን እሾክና ኩርንችት እግር ላይ የሚወጋ እግርን የሚወጋ ልብስን የሚቀድ እሾክ ኩርንችት ብታበቅል ግን ምንድን ነው የምትሆነው? የተጣለች ትሆናለች፣ ማትጠቅም ትሆናለች። ተለቅማ ለመረገምም ትቀርባለች፣ መጨረሻዋ መቃጠል ነው። እንደምታውቁት እሾክና ኩርንችት ተሰብስበው ከደረቀ በኋላ እሳት ውስጥ ነው የሚነደው። ስለዚህ ሰማያዊ ስጦታ በክርስቶስ ያገኘነው ዘላለማዊ ፍቅር፣ ዘላለማዊ ሕይወት ሁልጊዜም ቢሆን የምንበቅልበት፣ የምናድግበት፣ የምንጸድቅበት፣ የምናብብበት መሆን አለበት። መቼም በጸጋ ጸድቃችኋል ሲባል ተክሎናልና ለምልመን አደግን ማለት ነው። ግን ያደገው ደግሞ አድጎ ፍሬ ማፍራት አለበት። ስለዚህ ለተሰጠን መንፈሳዊ ክብርና በኩርና ዋጋ በመስጠት ራሳችንን ልንጠብቅ ይገባል። እኔ አልክድም፣ እኔን የሚመስል ጽኑ ሰው የለም እንዳንል፣ ምክንያቱም ብዙዎች የቆሙ የሚመስላቸው ሰዎች ወድቀው አይተናል። ስለዚህ ሕይወታችንን ከዚህ አንጻር መጠበቅ እንደሚገባን ጥብቅ የሆነ ማሳሰቢያ ነው ይሄ መልእክት። ሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና እምሹ።